ከ20 ዶላር ወደ 200 ዶላር በአንድ ዩቲዩብ ቪዲዮ ገቢን እንዴት ከፍ ማድረግ እንደቻልኩኝ ወይም ደግሞ ከ20 ወደ 200 በአንድ ቪዲዮ እንዴት ማግኘት እንደቻልኩኝ እና ብዙ ዶላሮችን በዩቲዩብ ላይ መስራት የሚችሉት ቪዲዮዎችስ ምን አይነት ናቸው? ዛሬ ይሄንን ሁሉ ላሳያችሁ ነው። ሰላም ውድ የገዜ ቲፕ family ዎች፣ ይሄ ሶስተኛው ዩቲዩብ ቻናሌ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ወደ ጉዳያችን ስንገባ ዛሬ በሰፊው የማሳያችሁ ዩቲዩብ ላይ እንዴት ብዙ ገንዘብ መስራት እንደምንችል፣ ብዙ ገንዘብ earn ማድረግ እንደምንችል ወይም ደግሞ ከዚህ በፊት በወር ከምንሰራው ወይም ደግሞ የወር ገቢያችንን የነበረውን ገንዘብ በእጥፍ እንዴት ከፍ ማድረግ እንችላለን የሚለውን ነገር ላሳያችሁ ነው። በአጭር ቋንቋ ምን አይነት ቪዲዮዎች ዩቲዩብ ላይ ብዙ ገንዘብ መስራት ይችላል የሚለውን ዛሬ እያንዳንዱን ፍንክት አድርጌ ላሳያችሁ ነው። በሌላኛው ቻናሌ ምን ያህል earn እንዳረኩኝና ምን ያህል ልዩነት እንዳለው በመጨረሻ ላይ ቪዲዮ አስቀምጥላችኋለሁ። አሁን ግን ወደ ሀሳቡ ልግባ። ደረጃዎች አልሰጠሁትም፣ ግን 1 እስከ 7 ዘርዝሬያቸዋለሁ። እንግዲያውስ እንደዚህ ከሆነ ጉዳዩ ዩቲዩብ ምን አይነት ቪዲዮዎችን ነው የሚፈልገው? የትኛውስ ቪዲዮዎች ናቸው ብዙ ገንዘብ መስራት የሚችሉት ወይም RPM ኣቸው ከፍ የሚለው? በአንደኛ ላይ ያስቀመጥኩት ስለ ኢንሹራንስ የሚሰሩ ቪዲዮዎች፣ ኢንሹራንስ ነክ የሆኑ ቪዲዮዎች በጣም በጣም በሚገርማችሁ ሁኔታ ብዙ ገንዘብ earn የሚያደርጉ የቪዲዮ አይነቶች ናቸው። ምክንያቱም ዩቲዩብ ቢዝነስ ነው አላማው። ዩቲዩብ ገንዘብን ማንቀሳቀስ ነው ወይም ደግሞ ገንዘብን መቀበል እና የተቀበለውን ደግሞ ለእናንተ ኮሚሽን መክፈል ነው አይደለ አላማው። ስለዚህ ስለ ኢንሹራንስ ስትሰሩ ስለ ኢንሹራንስ life insurance ሊሆን ይችላል። ለምሳሌ በ500 ዶላር ኢንሹራንስ ብገባ ይህን ያህል ጥቅም አገኛ አይነት ነገሮች cover ይደረጉልኛል ምናምን የሚሉ አይነቶችን ብቻ ስለ ኢንሹራንስ ትላልቅ ኢንሹራንሶች አሉ፣ ትላልቅ ኢንሹራንስ ኩባንያዎች አሉ። እነሱን እየጠቀሳችሁ even ምን ያህል ገንዘብ እንደሚያንቀሳቅሱ፣ ምን አይነት ኢንሹራንስ እንደሚሰጡ፣ ኢንሹራንሱ ለእናንተ ለደረሰባችሁ ጉዳት ወይም ደግሞ ካሳ የሚከፍለው ምን ያህል ዶላር እንደሆነ፣ ለምሳሌ አንድ መኪና damage ቢሆንባችሁ ለዛ መኪና ስንት ዶላር ይከፍላል፣ ከስንት እስከ ስንት ዶላር ይከፍላል ብላችሁ መስራት ትችላላችሁ። ለምሳሌ ከ1,000 ዶላር እስከ 100,000 ዶላር ድረስ ይሄ ኢንሹራንስ ይከፍላል ብላችሁ ስለ ኢንሹራንስ ትክክለኛ መረጃ ሰብስባችሁ ስለ ኢንሹራንስ ቪዲዮዎችን መስራት ወይም ደግሞ ዶክመንተሪዎችን መስራት እጅግ በጣም ለማመን የሚከብድ ገንዘብ earn ማድረግ ትችላላችሁ በእንደዚህ አይነት ቪዲዮ። ምክንያቱም ዩቲዩብ አላማው ቢዝነስ ነው። አሁን ስለ ኢንሹራንስ ቪዲዮ ብትሰሩ ስለ ኢንሹራንስ የተሰራ ቪዲዮ ላይ የሚሄደው የማስታወቂያ አይነት በጣም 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 ይለያል። እንዴት ካላችሁ ስለ ኢንሹራንስ ቪዲዮ ላይ ዩቲዩብ የሚያስተዋውቀው ወይም ደግሞ ዩቲዩብ run የሚያደርገው ማስታወቂያ ምን አይነት ነው ካላችሁ ገንዘብ ነክ የሆነ ቢትኮይን ሊሆን ይችላል። እንዲሁም ደግሞ ራሱ ኢንሹራንስ፣ ሌላ ኢንሹራንስ እናንተ እየሰራችሁ ያላችሁ ኢንሹራንስ ሊሆን ይችላል። ሌሎች ኢንሹራንሶችን ያስተዋውቃል። እንዲሁም ደግሞ ባንኮች ሊሆን ይችላል። ብቻ ገንዘብ ነክ የሆነና በጣም ትላልቅ ኩባንያዎችን በእናንተ ቪዲዮ ላይ run ያደርጋል። ስለዚህ እንደዛ አይነት ማስታወቂያ በእናንተ ቪዲዮ ላይ run አደረገ ማለት የእናንተ RPM ይጨምራል፣ የምታገኙት ገቢ ይጨምራል። ገብቷችኋል? ምክንያቱም አሁን አንድ የኢንሹራንስ ማስታወቂያ ዩቲዩብ ሲቀበል ወይም ደግሞ አንድ ኢንሹራንስ ዩቲዩብ ላይ ለማስተዋወቅ ሲሄድ በጣም ብዙ ብር ነው የሚከፍለው። ስለዚህ ለእናንተም የሚከፈለው በከፈለው ልክ ነው። አንድ ሰው በከፈለው ልክ ነው። ለምሳሌ እናንተ አንድ የቴሌቪዥን ጣቢያ አላችሁ ልበላችሁ፣ አንድ ቲቪ ታስተዳድራላችሁ፣ TV channel አላችሁ። አንድ የ cookies ማስታወቂያ የሚፈልግ ድርጅት እና ኢንሹራንስ እኩል ገንዘብ ትቀበላላችሁ። የኢንሹራንሱን ወይም ደግሞ ኢንሹራንስ ምናምን ከሆነ ገንዘቡን ከፍ ታደርጉበታላችሁ። በጣም ትናንሽ የውሃ ማስታወቂያ፣ ይሄ cookies የሚበላ ጣፋጭ ምናምን የዘፈን ማስታወቂያ ሲሆን በዛው ልክ ይወርዳል የምትቀበሉት ገንዘብ። ምክንያቱም ከድርጅቱ የተነሳ፣ ከኩባንያው የተነሳ፣ ከአቅማቸው የተነሳ የምትቀበሉት ገንዘብ ከፍና ዝቅ ይላል። ስለዚህ እናንተ ስለ ገንዘብ ነክ ከኢንሹራንስ ጋር እያያዛችሁ ኢንሹራንስ በቃ አንደኛ ከገንዘብ ነክ ጋር አገናኝታችሁ ስትሰሩ የእናንተ ቪዲዮ ላይ የሚሄደው ማስታወቂያ ገንዘብ ነክ ስለሚሆን የእናንተ ገቢ ይጨምራል ማለት ነው። ለምሳሌ ያህል አንድ entertainment ቪዲዮ ወይም ደግሞ reaction ሊሆን ይችላል፣ ወይም የሚያዝናናችሁ ኮሜዲ ሊሆን ይችላል ቪዲዮ እና ስለ ኢንሹራንስ የተሰራ ቪዲዮ እኩል ገቢ ያገኙ። በ view Entertainment ኡ ሊበልጥ ይችላል። ለምሳሌ ስለ ኢንሹራንስ የሰራችሁት አንድ ቪዲዮ 50,000 view ብቻ አለው። ስለ ቀልድ ምናምን ደግሞ ኮሜዲ ምናምን እዛ ጋር አንዱ የሰራው ቪዲዮ ደግሞ 100,000 view አለው። በእርግጠኝነት በ100,000 view $200 አካባቢ ሊሰራ ይችላል። የትኛው entertainment ወይም ደግሞ ኮሜዲ ቪዲዮ $200 ምናምን ሊሰራ ይችላል። እዚህ ጋር ስትመጡ ደግሞ በ50,000 view ስለ ኢንሹራንስ የሰራችሁት ቪዲዮ በእርግጠኝነት ከ400 ዶላር በላይ ነው የሚሰራው። ከ400 ዶላር በላይ እጥፉን ነው የሚሰራው። View ትንሽ ሊሆን ይችላል። የምታገኙት ገንዘብ ግን፣ earn የሚያደርገው ገንዘብ ግን በጣም run ያደርጋል። በጣም fast ነው። በጣም ብዙ ዶላሮችን earn ማድረግ ትችላላችሁ ማለት ነው። ከራሴ የምላችሁ ሳይሆን አይቼ ወይም ደግሞ ከኔ ከራሴ ከዩቲዩብ ቻናል ወይም ሌላ ዩቲዩብ ቻናል ላይ ከሱ ላይ ከተማርኩት ነው የምነግራችሁ። እንዲሁም ደግሞ ይሄ የተረጋገጠና እውነታ የሆነ ነገር ስለሆነ ነው፣ ዝም ብዬ አይደለም የምቀባጥረው ለማለት ፈልጌ ነው። ሁለተኛው ስለ online business ነው። ስለ online business አሁን አብዛኞቹ አይታችሁ ከሆነ ዩቲዩብ ሲከፍቱ ቀጥታ ዩቲዩባቸውን ለምንድን ነው የሚያደርጉት? Online business ነው። አብዛኛው የገባው ሰው ስለሆነ ነው ያ ሰው online business የሚያወራው። ስለ ኦንላይን፣ ስለ ቢትኮይን፣ ስለ ዩቲዩብ፣ ስለ ቲክቶክ፣ ስለ ቴሌግራም፣ ብቻ online business ኦች ላይ የተለያዩ online business ኦች አሉ። እዛ ላይ ትምህርት ይሰጣሉ። እዛ ላይ የሆነ ነገር አይተው የሆነ ነገር አንብበው ስለዛ ነገር ይናገራል። አብዛኞቹ የምነግራችሁ ስለዛ አይነት የሚያስተምሩ ሰዎች አብዛኞቹ እዛ ውስጥ የሉም። ቢትኮይን ያስተምርሃል፣ ቢትኮይን አልጀመረም ያ ሰው። አብዛኛው ሰው ቴሌግራም ያወራሃል፣ ቴሌግራም ላይ ገንዘብ አይሰራም፣ ግን ስለ ቴሌግራም ያወራሃል እሱ። ስለ ቲክቶክ የሚያስተምር ሰው አብዛኛው ቲክቶክ ላይ ገንዘብ አያገኝም፣ ግን አንተን ቲክቶክ ላይ እንዴት ገንዘብ እንደምታገኝ ያስረዳሃል ወይም ደግሞ ያስተምርሃል። ከየት? እሱ ከሌላ ተምሮ ወይም ደግሞ ከሌላ ሶፍትዌር፣ ከሌላ ቪዲዮ፣ ከሌላ ከጎግል አንብቦ ሊሆን ይችላል። ብቻ አምጥቶ ያስተምራል። ያን ለምን ተፈለገ ብላችሁ ብትጠይቁኝ ያ ሰው ገብቶታል። የትኛው ቪዲዮ ገንዘብን መስራት እንደሚችል ገብቶታል። Entertainment ከሆነ እኔ ልንገራችሁ፣ reaction ቪዲዮ ሰራለሁ። በ1000 view 75 ሳንቲም፣ 0.75 ማለት ነው፣ $1 ድረስ ነው ሊከፍለኝ የሚችለው። RPM ኡ እንደዛ ነው የሚቀመጥልኝ። አብዛኛው ቪዲዮ እንደዛ ነው። ብዙ ከተባለ እስከ $2 በ reaction ቪዲዮ ገብቷችኋል። በ1000 view የሚከፍለኝ 0.70 ሳንቲም፣ 0.30፣ አብዛኛው 30 30 30 40 ሳንቲም ምናምን እንደዛ ነው። ልክ የሆነ time ላይ ስለ ገንዘብ ነክ ምናምን በአጋጣሚ ለቅኩኝ ቪዲዮ፣ የዛኛው ቪዲዮ ሰማይና ምድር ልዩነቱ $10፣ በ1000 view $10 RPM ቁጭ አደረገልኝ። ልዩነቱን ሳቡት እንግዲህ ምን ያህል ልዩነት እንዳለው። ስለዚህ ሰው ይሄኛው ነገር ስለገባው፣ ሰው ይሄ ነገር ስለተረዳ ዝም ብሎ ይዘባርቃል። የሚያውቀውንም የማያውቀውንም ዩቲዩብ ላይ እየመጣ ስለ online business ይዘባርቃል። ምክንያቱም ገቢው በጣም በጣም ምርጥና ምርጥ ነው። ስለዚህ online business ኦች ላይ ቪዲዮ መስራት ነው ዋናው ሀሳቤ። ወደ ሌላ ሀሳብ ውስጥ እንዳልወስዳችሁ ዋናው ሀሳቤ ስለ online business ቪዲዮ መስራት። ለምሳሌ ስለ ዩቲዩብ ማስተማር ሊሆን ይችላል። ግን ስለ ዩቲዩብ ስታስተምሩ ዝም ብላችሁ ስለ ዩቲዩብ ብቻ መናገር የለባችሁ። ገንዘብን ጣል ማድረግ አለባችሁ። ዋናው ጉዳይ ገንዘብ ላይ ስለሆነ ገብቷችኋል። ዶላር ለምሳሌ በዩቲዩብ ይሄን ያህል ዶላር earn አደረኩ። ለምሳሌ በዩቲዩብ $500 በወር አግኝቻለሁ ወይም ደግሞ $500 earn ማድረግ ችያለሁ ብላችሁ እንደዛ አይነት ከገንዘብ ጋር እያያያዛችሁ መስራት። አሁን ለምሳሌ እያስተማራችሁ ሊሆን ይችላል። አስተምራችሁ ይሄን ትምህርት በአግባቡ ካከናወናችሁ በየወሩ $1000 ማግኘት ትችላላችሁ ብላችሁ መደምደም ትችላላችሁ። እንደነዛ አይነት ቪዲዮዎችን ከገንዘብ ጋር እያዋሃዳችሁ online business ኦች ላይ የሚሰሩ ገንዘቦችን እያወራችሁ ቪዲዮ መስራት ወይም ደግሞ documentary ሊሆን ይችላል መስራት። ስለዚህ እንደነዚህ አይነት ቪዲዮዎችን ከመጀመሪያው ጋር ተመሳሳይ አይነት ማስታወቂያዎች ይሄዳሉ ማለት ነው፣ መደጋገም እንዳይሆን። ሶስተኛው ስለ መኪና ቪዲዮ ሰርታችሁ ዩቲዩብ ቻናላችሁ ላይ ብትጭኑ ስለ መኪና ሊያይ የሚመጣው ወይ መኪና ሊገዛ ነው፣ ወይ ደግሞ የመኪና መግዛት ሀሳብ አለው፣ ወይ ደግሞ ስለ መኪና ማወቅ ፈልጎ ወደፊት መኪና መግዛት ይፈልጋል፣ ማወቅም ይፈልጋል። እንደዛ አይነት ሰው ነው የእናንተን ቪዲዮ መጥቶ click የሚያደርገው። ስለዚህ አሁንም በተመሳሳይ ሁኔታ ዩቲዩብ ምን ያደርጋል? መኪናዎችን ያስተዋውቃል። ስለ መኪና በሰራችሁት ቪዲዮ ላይ የተለያዩ መኪናዎችን ያስተዋውቃል፣ ወይም ደግሞ የተለያዩ የመኪና company ዎችን ያስተዋውቃል፣ ኢንሹራንሶችን ያስተዋውቃል፣ ባንኮችን ያስተዋውቃል፣ ቢትኮይኖችን ያስተዋውቃል። ምክንያቱም ስለ መኪና የተሰራ ቪዲዮ ላይ ብር ያለው ሰው ነው አብዛኛው ስለ መኪና ሊያይ የሚችለው፣ ወይም ደግሞ የመኪና መግዛት ሀሳብ ያለው ሰው ነው መኪናዎችን ሊያይ የሚችለው። ለምሳሌ የዓለማችን 10ሩ ውድ መኪናዎች ብላችሁ ዩቲዩብ ቪዲዮ ብትጭኑ እኔ ላላየው እችላለሁ። ምክንያቱም ከነዛ ከ10ሩ መኪናዎች ውስጥ አንዱን እንኳን መግዛት ስለማልችል። ግን አንድ ሀብታም ሰው ወይም ደግሞ ብር ያለው ሰው ያን ቪዲዮ ከፍቶ ያየዋል። ምክንያቱም ከ10ሩ የትኛውን መኪና ነው መግዛት ያለብኝ ብሎ ለማወቅ፣ ስለ መኪናዎቹ ለማወቅ፣ ዋጋውንም ለማወቅ ሰው ይገባል። ገብቷችኋል? የዛን ሰዓት ሰው ሲገባ ምን አይነት ማስታወቂያ ይሄዳል? የመኪና company ዎች ይሄዳል፣ ኢንሹራንሶች ይሄዳሉ፣ ባንኮች ይሄዳሉ፣ online business ኦች ይሄዳሉ። የተለያዩ ብር ነክ የሆኑ ማስታወቂያዎች ዩቲዩብ በዛ ቪዲዮ ላይ ያስተዋውቃል። ስለዚህ ያ ገንዘብ ያለው ሰውዬ በዛ ማስታወቂያ የሚፈልገው ነገር ጋር መገናኘት ይችላል። ለምሳሌ ጥሩ ኢንሹራንስ አጥቶ ከሆነ ዩቲዩብ ላይ የተዋወቀው ኢንሹራንስ contact ሊያደርግ ይችላል ወይም ሊነጋገር ይችላል። አንድ የመኪና ድርጅት ባስተዋወቀው ማስታወቂያ አይቶ መኪናው ተመችቶ ከድርጅቱ ጋር contact አድርጎ ወይም ደግሞ ከድርጅቱ ጋር ተነጋግሮ መኪናውን ሊገዛ ይችላል። ስለዚህ real የሆነ ወይም ደግሞ ትክክለኛ የሆነ audience ነው ማለት ነው። እዛ እንደዛ አይነት መኪና፣ እንደዛ አይነት ቪዲዮ ውስጥ የሚገባው ወይም ደግሞ ስለ መኪና የሰራችሁበት ቪዲዮ ውስጥ የሚገባው real የሆነ audience ነው። ስለዚህ real የሆነ audience ደግሞ real የሆነ ማስታወቂያ ነው የሚደርሰው። ገብቷችኋል? እውነት የሆነ ማስታወቂያ ነው የሚደርሰው። በእንደዚህ አይነት ቪዲዮ በጣም ብዙ ገንዘብ መስራት ትችላላችሁ። አንድ ነገር ልበላ፣ እናንተ ራሳችሁ ከፍታችሁ ማየት ትችላላችሁ። VPN አውርዱና ከ Play Store ላይ የትኛውንም VPN አውርዱና ዩናይትድ ስቴትስ አድርጉት ወይም ደግሞ ሌላ አገር ላይ አድርጉትና ከኢትዮጵያ ውጪ ካናዳ ሊሆን ይችላል፣ ኢታሊያ ሊሆን ይችላል። ብቻ እንደነዚህ አይነት አገር ላይ VPN ኣችሁን አድርጉትና አንድ የ entertainment ቪዲዮ ወይም ደግሞ የኮሜዲያን እሸቱን ቪዲዮ ወይም ደግሞ የ reaction አንድ ቪዲዮ ከፍታችሁ እዩ። ምን አይነት ማስታወቂያ በላዩ ላይ እንደሚሄድ ታያላችሁ። ወይ የዘፈን ነው ወይ የ cookies ነው፣ ብቻ የወረደ ማስታወቂያ ነው የሚሄደው። ከዛን ደግሞ እሱን ካያችሁ በኋላ እሱን አጥፉና አንድ ስለ online business ወይም ደግሞ ስለ 100 ሚሊዮን ዶላር የሚያወራ ቪዲዮ፣ ለምሳሌ ሚስተር ቤስት የሚለውን የዓለማችን ትልቁ YouTuber ቪዲዮ ታውቁታላችሁ። ምን አይነት ቪዲዮዎች እንደሚሰራ፣ ከ1 ዶላር እስከ 1 ሚሊዮን ዶላር ምናምን እያለ ነው የሚለቅ። ቪዲዮዎቹም ከገንዘብ ጋር የተያያዙ ናቸው። እንደነዛ አይነት ቪዲዮዎች ሊሆን ይችላል። ወይም ደግሞ ስለ ገንዘብ ነክ የሚያወራ ብቻ ስለ online business ሊሆን ይችላል፣ ስለ መኪና ሊሆን ይችላል። እንደዛ አይነት ቪዲዮዎችን ከፍታችሁ ደግሞ እዩ ምን አይነት ማስታወቂያ በላዩ ላይ እንደሚሄድ። ሰማይና ምድር የተለያየ ማስታወቂያ ነው የሚሄደው። በዛ ማረጋገጥ ትችላላችሁ ለማለት ያህል ነው። ራሳችሁ ጋር ባላችሁ ስልክ check ማድረግ ትችላላችሁ ይህ ልዩነቱ። አራተኛው ስለ ኳስ ነው። ኳስም በጣም ሰፊና በብዙሃን ዘንድ ተመራጭ የሆነ የዓለማችን ትልቁ መዝናኛ ነው። ስለ ኳስም የተለያየ አይነት ቪዲዮዎች መስራት ትችላላችሁ። ለምሳሌ ስለ አንድ እግር ኳስ ተጫዋች documentary ሊሆን ይችላል። ስለ አንድ እግር ኳስ ተጫዋች ህይወቱ ሊሆን ይችላል። ከዛም በኋላ ምን ያህል ሀብት እንዳለው፣ ምን ያህል መኪኖች እንደሚነዳ፣ ስንት ቅንጡ መኪናዎች እንደሚነዳ፣ የእሱ መኪና የአንዷ መኪና ዋጋ ስንት ሚሊዮን ዶላር እንደሆነች እያወራችሁ ቪዲዮ መስራት ሊሆን ይችላል። እንደዛ አይነት ስትሰሩ ያው ገንዘብ ነክ የሆነ ቪዲዮ ሰራችሁ ማለት ነው። ከገንዘብ ጋር የተገናኘ ቪዲዮ ሰራችሁ ማለት ነው። የተወሰነ copyright እንዳይዛችሁ highlight ኦችን ምናምን እየወሰዳችሁ ጥብብ አድርጋችሁ 5 5 ሰከንድ ስትወስዱ ግን highlight 5 ሰከንድ ሌላ ዩቲዩብ ቻናል ላይ አውርዳችሁ ወይም ደግሞ ከሌላ ከየትኛውም social media የምታመጡትን ቪዲዮ ስትጠቀሙ 5 ሰከንድ፣ ለምሳሌ በተለይ የኳስ ከሆነ 5 ሰከንድ ቆርጣችሁ highlight ምናምን እያሳያችሁ በመሀል እናንተ ከስር እያወራችሁ ቪዲዮዎችን መስራት ትችላላችሁ ማለት ነው። ለምሳሌ እዚህ screen ላይ እንደምታዩት ኳስ ሲጫወቱ ታያላችሁ እንደነዚህ አይነት ቪዲዮዎችን፣ እንዲሁም ደግሞ ፎቶዋችሁን እየሰበሰባችሁ documentary መስራት ትችላላችሁ። ስለዚህ በእንደነዚህም አይነት ቪዲዮዎች ላይ የሚሄደው ተመሳሳይ የሆነ አይነት ማስታወቂያ ናቸው ማለት ነው። እንደነዚህ አይነት ቪዲዮም ብዙ ገንዘብ መስራት ትችላላችሁ። አምስተኛው ስለ ቤት፣ ለምሳሌ የዓለማችን ውዱ ቤት የሚገኘው በአሜሪካ ሲሆን ዋጋውም 36 ቢሊዮን ዶላር ነው ልትል ትችላለህ። ግን እውነት ያለውና ትክክለኛ የሆነ ነገር እኔ አሁን የነገርኳችሁ ለምሳሌ ነው። እኔ ዝም ብዬ ነው ያወራሁት። ገብቷችኋል? Idea ው እንድትረዱ ብቻ ነው ዝም ብዬ ነው እዚህ ጋር ያወራኋችሁ። አሜሪካ ውስጥ እንደዛ የተሰራ ቤት ይኑር አይኑር የማውቀው ነገር የለም። ስለዚህ እንደነዚህ አይነት ነገሮችን ጉግል ላይ ገብታችሁ ጥናት ማድረግ ትችላላችሁ። ስለነዚህ አይነት ጉዳዮች ብዙ ነገር ማግኘት ስለምትችሉ ማለት ነው። Even በ map የቱ ጋር እንዳለ ሁላ ቤቱን ያሳያችኋል። እንደነዚህ አይነት የምትፈልጉትን ነገር እንትን ካላችሁ እነዚህ አይነት ነገሮችን እያመጣችሁ መስራት ትችላላችሁ። አሁን ለምሳሌ ስለ ቤት ደላሎች ካላችሁ ይሄ ቤት በእንደዚህ ዋጋ ይሸጣል ያለው እንደዚህ እንደዚህ እያላችሁ እዛው ላይ የራሳችሁን ስራም እየሰራችሁ ደግሞ በጣም ብዙ ገንዘብ በዩቲዩብ መከፈል ትችላላችሁ። ቤት እያሻሸጣችሁ በቪዲዮ ቤት እያሻሻጣችሁ በቪዲዮም ደግሞ earn ገንዘብ ማድረግ ትችላላችሁ። ስለዚህ እንደነዚህ አይነት ቪዲዮዎችን ብትሰሩ አሁንም ከላይ ካየናቸው ጋር ተመሳሳይ አይነት ማስታወቂያ ዩቲዩብ በእናንተ ቪዲዮ ላይ run ያደርጋል። ስለዚህ ብዙ ገንዘብ መስራት ትችላላችሁ። ስድስተኛው ስለ ኮስሞቲክስ ነው። ይሄ ደግሞ ለሴቶች በጣም ምርጥ እድል ነው። ቁጭ ብለሽ በተለይ መኳኳል የምትወዱ ሴቶች ምናምን ይሄኛውን እንትን ለምሳሌ ይሄኛውን የሊፕስቲክ ምናምን በዚህን ያህል ዶላር ነው የገዛሁት፣ ይሄን ያህል ብር አውጥቷል፣ ዋጋውም ይሄ ይሄ ነው፣ እንደዚህ እንደዚህ ብትጠቀሙ እያላችሁ እስከነ ጥቅሙ አስረድታችሁ ስትኳኳሉበት ያለውንም ውበት ያላችሁን ውበት ያለውን ልዩነት የመጀመሪያውና የበፊቱን ያለውን ለውጥ እየሰራችሁ ቪዲዮ ብትጭኑ ይህም በጣም ወሳኝ idea ነው። ሴቶች በእንደዚህ አይነት ነገርም መጠቀም ትችላላችሁ። ለምሳሌ ኮስሞቲክስ ቤት ካላችሁ ስለ ኮስሞቲክስ እቃችሁ ይሄኛው በዶላር ይሄኛው ይሄን ያህል ዶላር ነው፣ ይሄኛው ይሄን ያህል ዶላር ነው፣ ዋጋው እንደዚህ እንደዚህ ነው፣ የመጣው ከዚህ ሀገር ነው እያላችሁ documentary ሊሆን ይችላል። እንደነዚህ አይነት ቪዲዮችን ሰርታችሁ ብትለቁ አሁንም ከላይ ቅድም ካወራነው ጋር ተመሳሳይ አይነት ማስታወቂያ በእንደዚህ አይነት ቪዲዮ ላይ ይሄዳል። ሰባተኛውና የመጨረሻው ስለ ምግብ ነው። ስለ ምግብም ተመሳሳይ አይነት ቪዲዮ መስራት ነው። ከገንዘብ ጋር እያገናኛችሁ ስለ ምግብ ዝም ብላችሁ ስለ አንድ በርገር ብትዘባርቁ ምንም ትርጉም አይኖረውም። ገብቷችኋል የምላችሁ ነገር እንድታገኙ ይፈልጋል። ስለ ምግብ አንድ በርገር ውስጥ ቃሪያ ይገባል፣ በርገር ውስጥ እንቁላል አለ፣ በርገር ውስጥ ስጋ አለ፣ የአሳማ ስጋ አለ ብትል ብቻ ይህን ብቻ እየዘባረክ ብትል ዋጋ የለህም። በርገርን እንደዚህ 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 በርገር እንደዚህ እንደዚህ፣ ስለዚህ እንደዚህ አይነት በርገር ዋጋው በዚህም ሆቴል ይሄን ያህል ገንዘብ ያወጣል ይሄ በርገር። አሁን ለምሳሌ በእኛ አካባቢ ወሰን ይሄኛው በርገር 300 ብር ይሸጣል። ሸራተን ይሄው የበላነው በርገር 3000 ብር ይሸጣል ብትሉ በጣም ምርጥና ምርጥ ጉዳይ ነው። ለምሳሌ ማወዳደር ትችላላችሁ። ወሰን $30፣ ሂልተን $300 ብላችሁ thumbnail ኣችሁን እራሱ እንደዚህ አድርጋችሁ ሰርታችሁ ምናምን ጥሩ ነገር መስራት ትችላላችሁ። በምግብ ቤት በምግብ ጉዳይ ስላችሁ ምግብ ቤቶችንም ማንሳት ትችላላችሁ። ለምሳሌ ትላልቅ ሬስቶራንቶችን በዓለማችን ላይ ያሉ ትላልቅ ሬስቶራንቶችና የምግብ ዝርዝራቸውን ጉግል ላይ እያወጣችሁ ይሄን ያህል ምግብ በዚህ ሬስቶራንት ውስጥ በርገር ይሄን ያህል ይሸጣል፣ ይሄን ያህል ዶላር ይሸጣል እያላችሁ እንደነዚህ አይነት ቪዲዮዎችን እየሰራችሁ documentary ሊሆን ይችላል። ብቻ እናንተ በሚመቻችሁ መንገድ ቪዲዮውን እየሰራችሁ ብዙ ገንዘብ earn ማድረግ ትችላላችሁ። ስለዚህ እነዚህ ሰባቱ በጣም ብዙ ገንዘብና አሪፍ ገንዘብ መስራት የምትችሉበት የቪዲዮ idea እና እኔም ሰርቼ ያየሁበት ውጤታማ የሆንኩበት መንገድ ወይም ደግሞ የቪዲዮ አይነቶች ናቸው። ሌሎችንም ከዚህ በታች መዘርዘር ትችላላችሁ። ይሄ በዚሁ አይገደብም፣ በሰባት ብቻ አይገደብም። ለዚህ ነው መጀመሪያም መግቢያዬ ላይ ደረጃ አልሰጠኋቸውም ያልኳችሁ፣ ዘረዘርኳቸው እንጂ አንደኛ ኢንሹራንስ፣ ሁለተኛ online business እያልኩ ደረጃ አልሰጠኋቸውም፣ ዝርዝር ብቻ ነው። ከዚህ በታች ደግሞ እናንተ idea እየወሰዳችሁ ከገንዘብ ጋር የሚገናኝ ነገር ቪዲዮ ፈጥራችሁ የተለያዩ idea ዎችን እያመጣችሁ መስራት ትችላላችሁ። ብቻ ገንዘብ ነክ የሆነ ነገር ቪዲዮ ስሩ ለማለት። ነገራችን ላይ እንደነዚህ አይነት ቪዲዮዎችን ስትሰሩ ደግሞ የኔ ቪዲዮ ላይ መሀል መሀል ላይ እንዳያችሁት ገንዘብ ሲቆጠር ታያላችሁ፣ ገንዘብ ሲበተን ታያላችሁ፣ እንዲሁም ደግሞ የ online business ኦች graph ምናምን ታያላችሁ፣ ቢትኮይን ልታዩ ትችላላችሁ። እንደነዚህ አይነት free የሆኑ ቪዲዮዎችን መጠቀም መቻል አለባችሁ። ገንዘብ ነክ ካወራችሁ ስለ ገንዘብ የሚያሳይ ቪዲዮ ደግሞ በቪዲዮዋችሁ ላይ መቀላቀል አለባችሁ። ስለ ቢትኮይን እያወራችሁ ቢትኮይንን የሚያወራ ቪዲዮ ከሌላችሁ ትርጉም የለውም። ማውራታችሁ ብቻ ትርጉም የለውም፣ ይገደባል። አሁንም earn የምታደርጉት ገንዘብ ይቀንሳል ማለት ነው። ስለዚህ የምታወሩትን ነገር ከምታሳዩት ጋር ማመሳሰል መቻል አለባችሁ፣ ወይም ደግሞ ማገናኘት መቻል አለባችሁ፣ ወይም ማቀናጀት መቻል አለባችሁ። Screen ኑ ላይ እንደምታዩት ከዚህ በፊት የነበረኝ ገቢና ቪዲዮውን change ካረኩ በኋላ የነበረኝ ገቢ ይህን ይመስላል። ከዚህኛው ወደዚህኛው መሸጋገር ችያለሁ። ስለዚህ ከኔ ተምራችሁ ቪዲዮ ስትሰሩ በእንደዚህ አይነት መንገድ ብትሰሩ ተመራጭ ይሆናል። ይህን ስላችሁ reaction ቪዲዮ አትስሩ ማለት አይደለም። ኮሜዲ አትስሩ ማለት አይደለም። መስራት ትችላላችሁ፣ ግን በይበልጥ ገንዘብ የሚሰራው ቪዲዮ ምን አይነት ነው የሚለውን ተረድታችሁ ወደ ህልማችሁ እንድትገቡ ነው። አንድ ማዝናናት የሚችል ሰውዬን አስተምር ማለት ከባድ ነው። ስለዚህ እኔ ከእናንተ ፍላጎትና ከእናንተ ተሰጥኦ ወጥታችሁ ወደማትችሉት ውስጥ ወይም ደግሞ ወደማይሆን ነገር ውስጥ ግቡ እያልኳችሁ አይደለም። ገብቷችኋል? ተሰጥኦአችሁን ማወቅ አለባችሁ። ያላችሁን ችሎታ ማወቅ አለባችሁ። ከችሎታችሁ ጋር እያያያዛችሁ ነው እንደነዚህ አይነት ነገሮችን መስራት የምትችሉት ማለት ነው። ስለዚህ አንድ ኮሜዲ የሚሰራ ሰውዬ ስለ ገንዘብ ኮሜዲ መስራት እንደሚችል ማወቅ አለባችሁ ማለት ነው። ኮሜዲውን ትተህ ወደ ትምህርት ና እያልኩ ሳይሆን ካላችሁ ችሎታ ጋር እያገናኛችሁ ቪዲዮ ስሩ ነው በሌላ ቋንቋ። ዛሬ ቪዲዮ ብዙ ነገር እንዳቀለልኩላችሁ ተስፋ አደርጋለሁ። ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ለወዳጅ ዘመዳችሁ ይህን ቪዲዮ share አድርጉ፣ share አድርጉላቸው። ብዙም የማያውቁ ሰዎች አሉ። ዝም ብሎ ዩቲዩብ ገንዘብ ይሰራል ብቻ ስለተባለ ዝም ብሎ ቪዲዮ የሚለቁ ሰዎች አሉ። አውቀው ቢሰሩ ደግሞ የበለጠ ገንዘብ ማካበት ስለሚችሉ ወይም ደግሞ የበለጠ ገንዘብ earn ማድረግ ስለሚችሉ ድካማቸውን ሊያቀልላቸው ስለሚችል ይህን ቪዲዮ share አድርጉላቸው። ሳምንት በሌላ ቪዲዮ በሚያስተምራችሁ ቪዲዮ ተመልሼ እመጣለሁ። እስከ ሳምንት ድረስ መልካም ሳምንት እንዲሆንላችሁ ምኞቴ ነው። ክፉ አያገኛችሁ፣ ክፉ እንደ ወንዝ ውሃ አልፏችሁ ይሂድ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። ቻው ቻው።